ውድድሩን በጉጉት እየጠበቅኩ ነው። ደጋፊዎቼን ማኒ ፓኪዮ ዛሬም በጥንካሬው እንዳለ ማሳየት እፈልጋለሁ። ወደ ውድድር መመለስም ያስደስታል። የ46 ዓመቱ ቦክሰኛ ከ4 ዓመታት በኋላ ዳግም ወደ ውድድር ተመልሶ የፊታችን ቅዳሜ ስለሚያከናውነው ፍልሚያ እየተናገረው ነው። ፊሊፒንሳዊ ቦክሰኛ ባለፉት 30 ዓመታት ከተመለከትናቸው አስደናቂ ተወዳዳሪዎች መካከል አንደኛው ነበር። በ2001 ቦክስ በቃኝ ከማለቱ በፊት 72 ፍልሚያዎችን አድርጎ 62ቱን በአሸናፊነት ተወጥቷል። አራት ጊዜም የ welterweight ሻምፒዮን ነው። ነገር ግን ፕሮፌሽናል ውድድር ካደረገ፣ በ ring ውስጥ ተጋጣሚውን ካሸነፈ ደግሞ 6 ዓመታት ተቆጥረዋል። በ2019 ኬዚ ትሩማንን የረታበት ፍልሚያ የመጨረሻ ድሉ ነበር። በ2001 ደግሞ በዮርዳስ ኡጋስ ከተሸነፈ በኋላ ቦክስ በቃኝ ማለቱ ይታወሳል። ከውድድሩ በራቀባቸው 4 ዓመታትም በፊሊፒንስ ፖለቲካ ውስጥ ሲሳተፍ ቆይቷል። ከ2016 እስከ 2022 በፊሊፒንስ ምክር ቤት አባልነት ያገለገለው ፓኪዮ በኋላም ለፕሬዝዳንትነት ተወዳድሮ ፉክክሩን በሶስተኛነት አጠናቋል። ባሳለፍነው ግንቦት ወር ደግሞ ዳግም ወደ ምክር ቤት አባልነት ለመመለስ ተወዳድሮ 12ቱ በሚያልፉበት ምርጫ 18ኛ ሆኖ ጨርሷል። ተፋላሚው ሴናተር የፊታችን ቅዳሜ ደግሞ ዳግም በቦክስ ring ውስጥ ልንመለከተው ነው። በስምንት የተለያዩ የውድድር መደቦች 12 ጊዜ ሻምፒዮን የሆነው ታላቁ ሰው በ46 ዓመቱ ከ4 ዓመታት በኋላ ወደ ውድድር ሲመለስ ምን ያስመለክታል የሚለውም በጉጉት ይጠበቃል። በሎስ አንጀለስ የፓኪዮ ተጋጣሚ የሚሆነው ደግሞ አሜሪካዊው ማሪዮ ባሪዮስ ነው። የ30 ዓመቱ ባሪዮስ ከፓኪዮ በ16 ዓመታት ያንሳል። 32 ፕሮፌሽናል ግጥሚያዎችን አድርጎም በ29ኙ ድል ሲያደርግ በሁለት ግጥሚያዎች ብቻ ተሸንፏል። በአንድ አጋጣሚ ደግሞ ክብሩን ከተጋጣሚው ጋር ተጋርቷል። ብዙዎቹም የማኒ ፓኪዮን ወደ ውድድር መመለስና እንደ ባሪዮስ ካሉ ጠንካራ ተጋጣሚዎች ጋር መፋለምን አልወደዱለትም። ለቢቢሲ ሀሳቡን ያጋራው የቦክስ አሰልጣኙና ተንታኙ ዴቭ ኮልድዌል ታላቁ ሻምፒዮን ከነ ክብሩ ቢቀመጥ እመርጥ ነበር ብሏል። ፕሮፌሽናል ውድድር ካሸነፈ 6 ዓመታት የሞላው ፓኪዮን ባለፈው ዓመት በኤግዚቢሽን ውድድር ላይ ተመልክቼው ነበር። ፍጥነቱ በእጅጉ ቀንሷል፣ ውሳኔዎቹም ልክ አልነበሩም። ያ አስደናቂ ቡጥኛ አሁን ላይ የለም ሲልም ይደመጣል። ከዚህ አንጻር ፓኪዮ ከነሙሉ ክብሩ ቢቀመጥና ለተዝናኖት ካልሆነ በስተቀር ወደ ፕሮፌሽናል ውድድር ባይመለስ እመርጥ ነበር ሲልም ኮልድዌል ይናገራል። የፓኪዮ መመለስ ተሸንፎም ቢሆን ጠቀም ያለ ገንዘብ ለማግኘት ነው የሚሉም አሉ። በአንጻሩ ማኒ ፓኪዮ ለክብሬ እጨነቃለሁ፣ ወደ ውድድር የተመለስኩትም ያኔ የማደርገውን ዛሬ ማድረግ እንደምችል ስለተሰማኝ ነው ይላል። ስለ ጉዳዩም ቤተሰቦቼን አማክሬ ጉልበትና ፍጥነትህ እንዳለ ነው፣ ለመወዳደር ብቁ ነህ ብለውኛል ሲልም ይደመጣል። ፈጣኑና አይደክሜው ቦክሰኛ በ46 ዓመቱ ምን ያስመለክታል ለሚለው ግን የቅዳሜው የላስ ቬጋስ ፍልሚያ ምላሽ የሚሰጥ ይሆናል።